አካባቢ በርካታ ንጹሐን መገደላቸውን ነው እየሰማ ነው። ፎቶግራፋቸውንም ልከውልናል። አብዛኞቹ ሴቶችና ህጻናት ናቸው የተገደሉት። ጣት የተቀሰረባቸው ጻድቃን እና ጌታቸው ረዳ እንደሆኑ ነው እየተሰማው። በተለይ ጻድቃንን በተመለከተ እንግዲህ ከ12 እስከ 14 ሺህ የሚገመት ኃይል በዛ ግንባርም ህወሓት እንደገና እያደራጀና እያስጠጋ መሆኑን ነው የመረጃ ምንጮቻችን የጠቆሙት። ከአንድ ቀበሌ ብቻ ወደ 26 የእርሻ በሬዎችን ነው ከአርሶ አደሮቹ ነጥቀው አርደው እየበሉ ነበር የተባለው። ጌታቸው ረዳንን በተመለከተ እንግዲህ ጌታቸውን በሁለት ጉዳዮች ነው ጣት የተቀሰረበት ተብሏል። አንደኛው ሚስጥር፣ ብዙ ሰው ጦርነቱ እንደተጠናቀቀ እያየ ነው። ግን ህወሓት ግን ይህን ዝግጅት እያደረገ አዲስ ቅስቀሳ እና አዲስ ጥሪ ክተት ማወጁን ነው የሰማ ነው።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ነው ጀምሯል። አዳዲስ መረጃዎችን ይዘናል። መረጃዎቹን ከኢትዮ ኒውስ ነጻ አንደበት ዝግጅት ጋር በመቆየት እንድትከታተሉ በለጠ ካሳና በላይ ማናየ እንጋብዛችኋለን። ዛሬ ትንሽ ድምጼ በበለጠ ባለፈው ጉንፋን ይዞት ነበር። እኔም እንደዚሁ ድምጼ ተዘግቷል። በቅድሚያ ይቅርታ ጠይቃለሁ ስለ ድምጼ ጥራት። በቀጥታ አሁን ወደ መረጃዎቻችን ነው የምናልፈው። አብራችሁን ቆዩ። በለጠ ጤና ይስጥልኝ። ያው እንዳልኩት ነው እንግዲህ አስረክበኸኛል ጉንፋኑን። መረጃዎቻችንን ለተመልካቾች አቅርብልን።
አይ ከከተማው ህዝብም ሊሆን ይችላል የወሰድከው፣ ድንገት ከኔ ብቻ አይደለም ከተማው ነው የታመመውና
በጣም አስቸጋሪ ሆኗል። አዎ ጉንፋን።
እሺ እንግዲህ እኔም አመሰግናለሁኝ። የተለያዩ መረጃዎች አሉን። በተለይ ህወሓት አካባቢ የከረረ ፍጥጫ ተፈጥሯል የሚል አንድ መረጃ አለን። ከዛ ስንመለስ አለማጣ አካባቢ መረጃዎች ይዘናል። አዳርቃይ አካባቢም እንዲሁ መረጃዎች አሉን። አበርገሌም መረጃ ይዘናል። ወለጋ አካባቢም መረጃዎች አሉን። እንግዲህ ያው እነዚህ በማቅረብ ጀምራለሁ። መጀመሪያ ወለጋ ያለውን መረጃ ማቅረብ ነው የምጀምረው። በላይ እንግዲህ ወለጋ ሰሞኑን ስንለው እንደነበረው ዛሬ በርካታ ንጹሃን ትላንት መገደላቸውን ነው እየሰማ ነው። በተለይ የአማራ ተወላጆች ሆሮ ጉድሩ፣ ጃርደጋ ጃርቴ፣ በሰንቦዋቶና አጋምሳ ቀበሌዎች አካባቢ በርካታ ንጹሃን መገደላቸውን ነው እየሰማ ነው። ፎቶግራፋቸውንም ልከውልናል። አብዛኞቹ ሴቶችና ህጻናት ናቸው የተገደሉት። እንግዲህ እነዚህ በአካባቢው ይንቀሳቀሳል በተባለ የሸኔ ታጣቂ ነው ተገድለዋል የሚሉት ግን ያው በተደጋጋሚ ተናግረን ነበር ይሄ ግድያ ሊፈጸም እንደሚችል። ከዛ በፊት ከሐምሌ 8 ጀምሮ የተፈናቀሉም አሉ። በየቀኑ ማስፈራሪያና ዛቻ ይደርስ ስለነበር መንግስት ጥበቃ እንዲያደርግ ብንገልጽም ልዩ ኃይል እና መከላከያ በአካባቢው አልተሰማራም። ለመከላከል እንኳ ባደረግነው እንቅስቃሴ ላይ እንቅፋት እየተፈጠረብን ነው የሚል ነው ያቀረቡ ሰዎቹ። በጣም የሚያሳዝን ነው። 8 ንጹሃን ናቸው ትናንትና የተገደሉት፣ አብዛኞቹ ህጻናትና ሴቶች የሆኑ ማለት ነው። ይሄ የዛ አካባቢ የወጣ መረጃ ነው። ከዛ ጋር በተያያዘ እንግዲህ ሰሞኑን በቤንሻንጉልም ይሄ ቶጎ የሚባል ወረዳ ከማሽ ዞንም ያለውን ነገር ስናቀርብ ነበረ። ዛሬም እንደዛ ነው የሆነው። ምዕራብ ሸዋም ኖኖ ወረዳ ተመሳሳይ ነገር እየተፈጸመ ነውና ይሄ ነው ያለው። ደራ አካባቢም ንጹሃን መገደላቸውን ነው እየሰማ ነው። እነዚህ እንግዲህ በኦሮሞ ክልል ውስጥ ንጹሃን መገደል ጋር የተያያዙ መረጃዎች ናቸው። ከዚህ ወጣ ብለን ወደ ሰሜን ግንባር አካባቢ ያሉ መረጃዎችን ስንመለከት በመጀመሪያ አበርገሌ ነው የምናገኘው። በላይ አበርገሌ አካባቢ አሁንም ጦርነት መኖር ነው እየሰማ ነው። እንደውም ይሄ በአበርገሌ ለሁለት ተከፍሎ ነበረ። የአማራ አበርገሌ ተብሎ ወደሚጠራው ወደዚህ ወደ ዋግ ወዳለው ዘልቀው ለመግባት የህወሓት ታጣቂዎች ሙከራ እያደረጉ መሆናቸውን እንደገና ተደራጅተው የሰማ ነው። እንግዲህ ከ12 እስከ 14 ሺህ የሚገመት ኃይል በዛ ግንባርም ህወሓት እንደገና እያደራጀና እያስጠጋ መሆኑን ነው የመረጃ ምንጮቻችን የጠቆሙት። እስከ ትላንት ድረስ በዛ በኩል ከባድ የተኩስ ድምጽ ይሰማ እንደነበር የመረጃ ምንጮቻችን ጠቁመዋል። ከዚሁ ጋር በተያያዘ ወደ አለማጣና አካባቢው ስንሄድ በላይ አሁን አለማጣም ያለው ነገር ተመሳሳይ ነው የምናገኘው። ከአየር ማረፊያ እና ወደ ጥሙጋ አቅጣጫ አሁንም የህወሓት ታጣቂዎች እየተጠጉ መሆናቸውን ነው እየሰማ ነው። ከአየር ማረፊያ እስከ ጥሙጋ ባለው አካባቢ እየተጠጉ መሆናቸውን የሰማ ነው። ሰሞኑን እንግዲህ ወደ ትግራይ ሄደው የነበሩ የህወሓት ታጣቂዎች ናቸው እንደገና ራሳቸውን እያደራጁ መከላከያ ወደ አለማጣ ከተማ ለመግባቱን ካወቁ በኋላ ፋታ ወስደው ራሳቸውን አደራጅተው ወደዚህ እየመጡ ያሉት። በከተማው ህዝብ ላይም ተመሳሳይ እንግልት እየተፈጸመ ነው። ከተማው አሁን እንደተገለጸው ትላንት የባለፈውን ቅዳሜ ጨምሮ ገበያ አልቆመም። ከገጠር ወደ ከተማ ገበያ የሚባል ነገር የለም። ከተማው ውስጥ ዝርፊያ እየተፈጸመ ነው። በተለይ እንግዲህ ከትግራይ ተወላጆች ውጭ ያሉት ነዋሪዎች ላይ ከፍተኛ ዝርፊያ እየተፈጸመ ነው። እንግዲህ በአማራ ተወላጆች ላይ ማለት ነው። ብዙ የህወሓት አባላቶች ወደ ትግራይ ሄደው ነበር አላማጣን ትተው፣ አሁን እንደገና እየተመለሱ ይህን ዝርፊያ እየፈጸሙ ያሉት እነሱ ናቸው የሚል ሰው አለ። ከፍተኛ ስጋት የተሰማቸው የአላማጣ ከተማ ነዋሪዎችም ወደ ቆቦና ወደ ዞብል፣ ወደ ወልዲያ እየተሰደዱ መሆናቸውን ነው እየሰማ ነው። እንግዲህ ከተማ ውስጥ አሉ የሚባሉ ሰዎች ለመንቀሳቀስ እንኳ ለመሰደድ እንኳ ምንም አይነት አቅም የሌላቸው ሰዎች ብቻ ናቸው እና ከተማው አሁን ያለበት ድባብ በጣም አስቸጋሪ መሆኑን ነው። ብዙ ሰው ከቤቱ አይወጣም በከፍተኛ ስጋት ምክንያት የሚል ነገር ነው። እንግዲህ ከዚህ ጋር ተያይዞ ባለፈው ቅዳሜ ዕለትም የቤተ ክርስቲያን ቅዳሴ ሁሉ እንደተስተጓጎለ ነው እየሰማ ነው በላይ። እና በአጠቃላይ አዲስ ኃይል እያስጠጉ ነው የሚል ነገር አለ። ለከተማ ነዋሪዎችም አሁን እኛ ተመልሰን መጥተናል፣ ስለዚህ እኛ ጋር ማተባበሩ ከሆነ እርምጃ እንወስዳለን የሚል ዛቻም እያደረሱባቸው መሆኑን ነው እየሰማ ነው በላይ። ከዚህ ወደ አዳርቃይና አካባቢው ስንሄድ በላይ በዚህ ግንባር እንግዲህ አሁን ከበድ ያለ ጦርነት እየተደረገበት ያለ አካባቢ ነው ይሄ። እዛ አካባቢ ሰሞኑን ህወሓት ትግራይ ውስጥ የህዝብ ማዕበል አንቀሳቅሳለሁ ሲልበት የነበረው አንዱ እቅዱ ነው እንግዲህ በዚህ እየታየ ያለው። ከዚህ መስመር ጋር በተያያዘ ወደ ጎንደር ወይ ደግሞ ወደ ላይ ወደ ደጋማው ዳባትና ደባርቅ ከመውጣት ይልቅ ወደ ወልቃይት አቅጣጫ ጫና መፍጠር በሶስት አቅጣጫ የሚል ስልቱን ላይ እየተከተሉ እንደሆነ ነው የህወሓት ታጣቂዎች መረጃዎች ያመላከቱት። በአዳርቃይ ከማይገባና ከቆራሪት አቅጣጫ ወደ ወልቃይት ወደ አዲረመጥ አቅጣጫ ፍሰታችን እናደርጋለን፣ በዛ መንገድ እንሞክራለን የሚል እንቅስቃሴ እያደረጉ መሆናቸውን ነው እየሰማን ያለ ነው። ዛሬም ተጨማሪ ኃይል ከሽሬ እና ከትግራይ እያመጡ መሆናቸውን ወደ አካባቢው እየሰማ ነው ማለት ነው። ከዛ ውጭ እንግዲህ ባለፈው ልክ የዛሬ ሳምንት እዛ አካባቢ የነበረው የህወሓት መካናይዝድ ጦር በተወሰደበት እርምጃ ፈርሶ ነበር። አሁን እንደገና እሱም ፋታ ባገኘ ቁጥር ጊዜ እየተሰጠው ከትግራይም በሚመጡት ተጨማሪ ኃይሎች ታጣቂዎች እያጠናከረ በአካባቢው ህዝብ ላይ ከፍተኛ ዘረፋ እየፈጸመ መሆናቸውን ነው እየሰማ ነው። ለምሳሌ ትላንትና ከአንድ ቀበሌ ብቻ ወደ 26 የእርሻ በሬዎችን ነው ከአርሶ አደሮቹ ነጥቀው አርደው እየበሉ ነበር የተባለው። ይሄ ማይልሃም ትምህርት ቤት ግቢ አካባቢ፣ ባዶ ጊዮርጊስ፣ ቡያ የሚባሉት ቀበሌዎች አካባቢ የአካባቢውን የገበሬዎቹን የቁም እንስሳት በሙሉ እያረዱ እየበሉባቸው ነው የሚል ነገር አለ። እንግዲህ ያው አብሮ የማደህየቱ አንድ አካል ነው። ከዚህ ጋር ተያይዞ በእነዚህ አካባቢዎች ያሉ ወጣቶችን አስገድደው ወደ ጦርነት ለማስገባት እቅድ ስለነበራቸው አብዛኞቹ ከዚህ ቀጠና ወጥተው ወደ ወገን ወዳለበት መምጣታቸው ተሰምቷል። ግን አሁንም ዲማና ጠለምት እዚሁም ደግሞ አዳርቃይም አንዳንድ ቀበሌዎች ላይ ወጣቶችን በግዳጅ ይዘው ወደ ግንባር እያስገቡ መሆናቸው ነው። ብዙዎቹንም ለስልጠና ወደ ትግራይ ይዘዋቸው መሄዳቸው ነው በግዳጅ የሰማ ነው በላይ። እንግዲህ ያው ትላንትና ባለፈው የተዘረፉ እንትን የተማረኩ የህወሓት የጦር መሳሪያ የነበሩት ትላንትና የሚገባቸውን ቦታ እየያዙ እንደሆነም እንደው አብሮ ተሰምቷል። ግን ዞሮ ዞሮ እዚህ አካባቢ የተለየ ትኩረት ሊሰጠው ይገባል። በላይ እንግዲህ በዚህ በተለይ ከወሎ ከሸዋና ከአፋር አካባቢ ተመቶ የሄደው ኃይል አሁን የኃይል ስምሪት ነው፣ በቀጥታ ነው እየወሰዱ ያሉት ወደዛና አዲስ ኃይልም እያስጠጉ ነው። እንግዲህ ወልቃይትን እንሰብራለን የሚለው ሙከራም ወልቃይትን እንወራለን የሚለው አንድ ፕሮጀክት አካል ነው። ሌላም ግምት ማስቀመጥ ይቻላል። ክረምት ላይ ሞክረውት ተመተው የተመለሱበትን የደባርቅና የዳባትን ከፍተኛና ተራራማ ቦታዎችም ድጋሚ ያልሙም ብሎ መናገርም አይቻልም። ያው ስጋቱ በዚህ ልክ ካልተወሰደ እርምጃ ከመውሰድ አንጻር መዘናጋት ስላለ አሁን ሀገር ውስጥ ባለው ሁኔታ በሌሎች ውጫዊ ስራዎች ነው መጠመድ የተያዘውና አሁንም ትኩረት ያስፈልገዋል። ብዙ ሰው ጦርነቱ እንደተጠናቀቀ እያየ ነው። ግን ህወሓት ግን ይህን ዝግጅት እያደረገ አዲስ ቅስቀሳ እና አዲስ ጥሪ ክተት ማወጁን ነው የሰማ ነው። በአበርገሌ በኩልም ተመሳሳይ ነው። እንግዲህ በአለማጣ በኩልም እያየን ያለ ነው። በአፋርም የአባላ ተብሎ በሚጠራው አካባቢም አዲስ ኃይል እያስጠጉ መሆናቸውን ነው እየሰማ ነው በላይ።
እነዚህ የግንባር መረጃዎቻችን ሲሆኑ ህወሓትን በተመለከተ እንግዲህ አዳዲስ መረጃዎች ከመቀሌ አካባቢ እየወጡ ነው። በላይ ይሄኛው መረጃ ህወሓት አካባቢ ከፍተኛ ክፍፍልና ፍጥጫ ተፈጥሯል የሚል መረጃ ነው ያገኘ ነው። እንግዲህ በዚሁ ፍጥጫ ውስጥ ጣት የተቀሰረባቸው ጻድቃን እና ጌታቸው ረዳ እንደሆኑ ነው እየተሰማው። በተለይ ጻድቃንን በተመለከተ የመከነ ጦርነት ነው የመራው፣ የትግራይን ወጣት አስጨርሰ ምንም ለውጥ ያላመጣ ወደ ሸዋ ወደ አዲስ አበባና የአፋር ኮሪደር እንይዛለን የሚለው የመከነ ጦርነት ነው። ስለዚህ የትግራይን ህዝብ ወጣት ማስጨርሰሃል እና ውጤት ላላመጣ ጦርነት ይሄ ጦርነት መጀመሪያም የተወሰኑ ሰዎች ይህንን አቋም ይዘን ነበረ። መጀመሪያ ጦርነት መጀመሪያ ያለብን በወልቃይት በኩል ነው። ስለዚህ እሱን ኮሪደር ማግኘት አለብን። የተከፈለው ተከፍሎ ብንልም ወደ አዲስ አበባና የአፋርን እንትን በመያዝ የፖለቲካ ጉልበታችን ማሳደግ አለብን ብለህ የተሳሳተ የወታደራዊ ስልት አምጥተህ ባዶ ያደረከውና የ7 ወራት ትግላችንም ከዓለም አቀፍ ማህበረሰብ እንድንገለል ያደረከን ተስፋ ቢስ ያደረከን አንተ ነህ የሚል ግምገማ ተነስቶበት እንደነበር ነው እየተሰማው። ያው ጻድቃንም የራሱን ምላሽ መልሷል ነው ያሉት የመረጃ ምንጮቻችን። አሁን ያገኘነውን የፖለቲካዊ እና ለመደራደር ማዕከላዊ መንግስቱን ወደ መሀል ለማምጣት የተቻለው በዚህኛው ስልት ነው። በዚህኛው ስልት ቢሆን በዚህኛው የወልቃይትን አቅጣጫ ተከትለን እንደም ቢሆን ኑሮ አጠቃላይ ወታደራዊ ኪሳራችን ከዚህ ይጨምር ነበር የሚል መልስ አቅርቧል። ግን ብዙዎቹ አልተቀበሉትም። እንደዚህ የሚል ከጻድቃን ጋር እና ይሄን ተያይዞ ከወታደራዊ አመራርነቱም መነሳት አለበት ወይ ደግሞ በቡድን እንዲመሩ የሚል አይነት ነገሮች አሉ። የሚቀጥሉ ጉዳዮች ናቸው የሚል መረጃ ወጥቷል። ጌታቸው ረዳንን በተመለከተ እንግዲህ ጌታቸውን በሁለት ጉዳዮች ነው ጣት የተቀሰረበት ተብሏል። አንደኛው ሚስጥር ከመጠበቅ አንጻር ሚስጥር እያወጣህ እያጋለጥክ ያው ትግላችን ዋጋ እያስከፈልከን ነው የሚል አንድ ነገር አለ። ሁለተኛው ደግሞ ለፕሮፓጋንዳና ለፖለቲካ ፕሮቶኮል የማይሆኑ ቃላትን በመናገር ብሔር ብሔረሰቦች እንዲያኮርፉ አድርገናል። ለምሳሌ ኢትዮጵያን ለማፍረስ እስከ ሲኦል እንወርዳለን የሚለው ሁሉንም የኢትዮጵያ ብሔር ብሔረሰቦች አስኮርፏል። ያ ደግሞ ለማዕከላዊ መንግስቱ ጉልበት እንዲያገኝ ጠቅሟል። እኛም ኪሳራ እንዲደርስብን አድርጋልና በዚህ ምክንያት ካሁን በኋላ ከዚህ አይነት ድርጊት መታቀብ አለብህ የሚል ማስጠንቀቂያ እንደተሰጠውም ነው የሰማ ነው። እንግዲህ በዛኛው ቡድን በኩል ደብረ ጽዮንን ጨምሮ ብዙዎቹ የአንጋፋ የህወሓት ሰዎች ናቸው በዛ ቡድን በኩል ያሉት የሚል መረጃ ነው የደረሰው በላይ። እና በዚህ ምክንያት እንግዲህ ሰዎቹ ሊታገዱም ይችላሉ፣ ካልሆነም ደግሞ እንግዲህ የሚቀጥል ነገር ይኖራል የሚል መረጃ ደርሶናል። አብሮም የትግራይን ወጣቶች በተለይ አዲሱ የትግራይ ትውልድ የሚባለው ላይ እና በዚህ በኩል ያሉ ተቃዋሚ ድርጅቶችም እነሱም አብረው አሳታፊ ካልሆነ እየሄድንበት ያለው መንገድ ስህተት ነው ብሏል ጻድቃን። እና ያው እንግዲህ እነሱን ሰብስበው መጥተው በህወሓት ላይ መፈንቅለ መንግስት መፈንቅለ ፓርቲ የምታደርግ ይሆናል የሚል አይነትም ጣጣ ውስጥ መግባታቸውን ነው እየሰማ ነው። በላይ በሚደረግ ድርድር ካለም በዚህ ጦርነትም የትግራይ ተቃዋሚዎችም እኩል ተሳትፎ እያደረጉ ስለሆነ እያንዳንዱ ውሳኔ ላይ እኩል እነሱ መምጣት አለባቸው ሲል ለአንተ ድጋፍ እንዲሆኑ ነው ይሄን የምታስበው እንጂ ለትግራይ ህዝብ አሁንም ነገም እኛ ነን የሚል አይነት ነገር መልስ እንደተመለሰላቸውም ሰምተናል። በላይ የመረጃ ምንጮች አድርሰውናል። እንግዲህ ምልክቶች ነበሩ። በተለይ የጻድቃን ደብዳቤ ላይ ባለፈው አንተም ስትል የነበሩ ነገሮች ናቸው እነዚህ ናቸው ያሉት። እንግዲህ ዝርዝር ነገር ካለም ወደፊት የምንከታተለው ነው የሚሆነው። በእኔ በኩል ለሰዓት ያሉ መረጃዎች እነዚህ ናቸው። በላይ
ጥሩ፣ አመሰግናለሁ በለጠ መረጃዎችን ስላቀረብልን። የተወሰኑ አጫጭር መረጃዎችን ለማቅረብ ያክል ከሱዳን ጉዳይ ብንሄድ የኢትዮጵያን ጉዳይ የሚመለከት ስለሆነ የጠቅላይ ሚኒስትር ሀምዶክን ስልጣን መልቀቅ እናገኛለን። ጠቅላይ ሚኒስትሩ የሲቪል መንግስቱ ወኪል ተደርገው ይታሰቡ ነበረ። ከሱዳን ሽግግር ምክር ቤት ጋር በተገናኘ እንግዲህ ጀነራል መኮንኑ የመፈንቅለ መንግስት አድርገዋል። ስለዚህ መፈንቅለ መንግስቱን በመቃወም ሱዳናውያን ከፍተኛ ተቃውሞ እያደረጉ ነው ያሉት። ትናንት ግን በቴሌቪዥን በተላለፈ መልእክት ወይም ንግግራቸው ጠቅላይ ሚኒስትር ሀምዶክ ስልጣን መልቀቃቸው ነው ይፋ የተደረገው። ይህ እንግዲህ ከኢትዮጵያ አንጻር ከወታደራዊ ክንፉ ይልቅ የሲቪል አስተዳደሩ ከኢትዮጵያ ጋር የመልካም ጉርብትናና መልካም ግንኙነት ነው ሱዳንን የሚጠቅማት የሚለው ኃይል ያለበት ነው እንደሚባል፣ እንግዲህ ወታደሩ ደግሞ የውስጥ ችግሩን ጦርነት በመክፈት ወይም ደግሞ ሌላ አካል ጋር በመጋጨት ራሱን በዛ ውስጥ መሸፈን ይፈልጋል ነው የሚባለው። ይህን በደንብ መመርመር ያስፈልጋል። በተለይ ደግሞ ከግብጽ ጋር በተገናኘ ወታደራዊ ክንፉ የበለጠ የነ ግብጽን ፍላጎት የመግዛት ሁኔታ ይታይበታል ይባላል። ስለዚህ ለውጦችን ኢትዮጵያም ውስጥ የሚያመጡትን ተጽዕኖ በማሰብ በደንብ መከታተል ያስፈልጋል። የሚያመጡት ነገር ያው አሁን ላይ የህወሓት ታጣቂዎችም ከሱዳን እየተሻገሩ የሚፈጽሙትን ጥቃት መዘንጋት አያስፈልግም። ይህንን መረጃ የምናደርሰው ከዚሁ ጋር በተገናኘ ነው። ሌላኛው መረጃ በለጠ፣ ወደ ሀገር ቤት ስንመጣ ከጸጥታ ችግር ጋር በተገናኘ የ12ኛ ክፍል ፈተና ያልተፈተኑ ተማሪዎች አሉ። እነዚህ ተማሪዎች የሚቀጥለውን ፈተናቸውን ከጥር 24 እስከ 27 ባለው ጊዜ ውስጥ ፈተና እንደሚወስዱ ከወዲሁ ዝግጅት እንዲያደርጉ ማስታወቂያው ተናግሯል። መረጃው ወጥቷል። ኢትዮኒውስ መረጃውን የሚከታተሉ ተማሪዎችም ስለዚህ ዝግጅት ማድረግ ይጠበቅባቸዋል። ጥር 24 ጀምሮ እስከ 27 ፈተናቸውን ይወስዳሉ። ከዚሁ ጋር በተገናኘ ሌላው መረጃ በአማራ ክልል እንዲሁም በአፋር ክልል እየተጠናከረ መጥቶ የነበረውን የህወሓት ጥቃት ተከትሎ ኢንተርኔት ተቋርጦ እንደነበር እናስታውሳለን። አሁን የሞባይል ኢንተርኔት ተመልሷል። ከትናንት ጀምሮ አገልግሎት እየሰጠ ነው። በጦርነቱ ከፍተኛ ጉዳት የደረሰባቸው እንደነ ወልዲያ አይነት ከተሞችም ኢንተርኔት አገልግሎቱን እያገኙ ነው። ይሄ ይበል የሚያሰኝ ነው። በኮምቦልቻም እንደዚህ አይነት መሰረታዊ ፍላጎት ባሻገር በጉዳት ደረጃቸው አነስ ያለ ጉዳት ያለባቸው በአጭር ጊዜ ውስጥ ወደ ምርት ለመግባት የሞከሩ ኢንዱስትሪዎች መኖራቸውን ሰምተናል። ይህም እንደዚሁ መልካም የሚባል ነው። በየአካባቢው የነበረውን የአካባቢውን የማጽዳት ሁኔታም እንደዚሁ አለ። ተሽከርካሪዎች በጦርነቱ የወደሙት ሌሎችም እየተነሱ ስለመሆኑ ሰምተናል። ይህም እንደዚሁ አካባቢውን ድባቡን ከመቀየር አንጻር በጣም ይበል የሚያሳይ ነው። ይሄ ሁሉ እየሆነ ግን ደግሞ ሌላ ተጨማሪ ጥቃት ደግሞ እንዳይመጣ ተደጋጋሚ የሚነሳውን መረጃ ልብ ብሎ በደንብ ለዛ መዘጋጀት ያስፈልጋል። በለጠ በድጋሚ አመሰግናለሁ።
አዎ በላይ እዚህ ጋር ተያያዘ እንደ ወልዲያን ካነሳ አይቀር አባ መኪናቸው በህወሓት ታጣቂዎች ተዘርፎባቸው ነበረ። ትላንትና መኪና ሽልማት ከገቢዎች ሚኒስቴር ተደርጎላቸዋል። እሱ የሚበረታታ ነገር ነው ለማለት ነው።
ጥሩ ልክ ነው በለጠ። ብፁዕ አቡነ ኤርሚያስ ከፍተኛ ተጋድሎ ያደረጉ አባት ናቸው። በእንቅስቃሴያቸውም እንግዲህ መኪናቸው የሌላውን ግለሰብ እንዴት ላያስተርፉ እንደሚችሉ ከእሳቸው መማር ይቻላል። የእሳቸውን እንኳን ሳያፍሩ የወሰዱ ናቸው። ዝሮ ዝሮ መኪናው የሚገባቸው ነው፣ ያለ ስራ የሚንቀሳቀሱበት መኪና ተሰጥቷቸዋል። ልክ ነው። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን ነጻ አንደበት የመረጃ ዝግጅታችን ይህን ይመስላል። ሌሎች መረጃዎችን ይዘን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።